ሰላም ሰላም ውዶችዬ እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። አላችሁ ወይ? ዛሬ ሱመያን ብቅ ብላለች እስከ ልጆቿ ማለት ነው። እስከ ልጆቿ ሱመያ ብቅ ብላለች እና ወላሂ በጣም የምታሳዝነው በጣም ታሳዝናለች ሱመያ ማለት ነው። እኔ በቃ በመጨረሻ እንግዲህ ሴቶች እንደዛ ነን ማለት ነው። በቃ ወንዶች እንደፈለጉ ይዘላሉ፣ እኛ ግን ከልጆች ጋር እነዚህ ልጆች ምን እናርጋቸው ምን የሚለውን ነገር በቃ አንጀታችን ነው የሚበላው ማለት ነው። ወንዶች ግን ትተውን ይሄዳሉ እና ወላሂ በጣም ነው ያሳዘነችኝ። እሺ እንደው አላህ ይድረስልሽ እና እያቸው እንግዲህ በቃ እንደዚህ ነው። በመጨረሻ እኛ ሴቶች እንደዚህ ነው በቃ ከልጆች ጋር ልጆቹ ምን እናርጋቸው ምናምን የሚለውን ነገር እያሰቡ እና እንደዛ እላችኋለሁኝ። ለማንኛውም ልጆቿን ይዛ ከርተት ከርተት እያለች ቆንጆ ቆንጆ እየተንከራተተ ነው እና አላህ ይድረስልሽ። ወላሂ እንደው እፍ እንደው አንዳንድ ጊዜ ማለት ነው በአሁኑ ሰዓት እንደው የትኛው እንትን እንደሚሻል አላውቅም። ብቻ ግን በጣም አስቸጋሪ ሁኔታ ላይ ነው ያለችው። በቃ እንግዲህ አንዴ ገብተሽበታል፣ አላህ ይገዝሽ ማለት ነው። አንዴ ገብተሽበታል እንግዲህ ብቻ ግን በጣም የሚያናድደው ነገር በመጨረሻ ሴት ላይ ነው ዳው የሚለጠፈው እና እሱ እንደምንም ብሎ ሆዶ መጣ። እሷ ግን ልሂድ ብትል ራሱ አሁን እንግዲህ ልጆቿ እንዴት አድርጋ ብቻ ግን በጣም ሲያስቡት በጣም ይከብዳል። ግን አለ ያሳዝናል። እና እኔ የምልሽ ደግሞ አብሽሪ፣ አላህ ካንቺ ጋር ነው። እውነት ካለሽ ከልብሽ አላህን ከለመንሽው እንትናቴምና ማለት ነው ወርቅሽ አትወርቂምና ዝም ብለሽ ወደ አላህ እጅሽን ዘርጊ እንጂ የሰው ነገር ምንም ብዙም እንትን አያስብልም ማለት ነው። እና አብሽሪ፣ ዛሬ ሰው ለሰው ነበረ ጥሩ ሰው ከሌለ ደግሞ ምን ይደረጋል? ግን አሁን በእግር ይከዳል እንዴ? እንዴ አሁን ለምሳሌ በእግር ልሂድ ብትልስ እንዴት ብላ ነው በእግሯ የምትሄደው? እኔ እኮ ግራ ገባኝ። በእግሬ ልሄድ ነው ስትል አሁን ወይስ ግማሹን በመኪና ነው የምትሄደው? አልገባኝም። ብቻ ግን እንዳለችው እንደዚህ እንደተጨናነቀ ኢትዮጵያ ራሱ ባትሄድ ይሻላል። ምክንያቱም አሁን አጅሬ ኢትዮጵያ ሩጦ ቢሆን እንትን ይላል ነገሩ። እዚህ ቢሆን እሱም አይለ ፍለጋውን አይተው እና እኔ ብቻ ግን አንጀቴን ብልት ነው ያደረገች። ወላሂ አንድ ሰው ከጎኗ የቆመ የለም። አንድ ሰው አይዞሽ ምናምን እንግዲህ ከካሜራ ጀርባ ሊኖር ይችላል አላቅም። ከካሜራ ጀርባ ሊኖር ይችላል አላቅም። እሱ ብቻ ግን እንደው ለሰው ይምሰልም ለካሜራም ሲባል በቃ አሁን ሌሎቹ ሰይድም እንደዛ እየተንጋጉለት ነው፣ አዩም እንደዛ እየተንጋጉለት ነው። ብቻ ግን ሁሉም አላቸው። ግን እሷ ብቻ እንደዛ ስትቆም በጣም ነው ያሳዝነችኝ። አዩ ራሱ አላት ሰው ከጎኑ አላት አዩ ራሱ ማለት ነው። ብቻ ግን ሱመያ እንደዛ ብቻዋን እንትን ስትል በጣም ነው ያሳዘነችኝና አብሽሪ አላህ አለሽ አትጨናነቂ ማለት ነው። ያው እንዳልሽ ነው እንግዲህ መፍትሄ መፈለግ ነው። አንዴ ቆርጠሽ ተነስተሻልና እስከ መጨረሻው ድረስ መሄድ ነው። የሆነ መቼም አላማ ሳትይዢ አልጀመርሽውም ይሄን ነገር አይደል እንዴ? አላማ ይዘሽ ነው የጀመርሽው እና አላማሽን እስከምታስገቢ ድረስ እንግዲህ ልክ አስገቢውማ። ኧረ የት አባቱንስ ወላሂ እንደ ሲያናድድ እኮ ባል እና የጀመርሽውን እስከመጨረስሽ በርቺ ብዬሻለሁኝ። ብቻ ግን ራስሽን ጠብቂ፣ ከሁሉ በላይ ራስሽን ጠብቂ። አሁን በጣም የሚያስፈራው የራስሽ ጉዳይ ነው እንጂ ልጆችሽ እንኳን አንቺ አለሽላቸው። ግን ላንቺ ደግሞ ላዚም እንደምንም ብለሽ ቤተሰብ ዘንድ መድረስ አለብሽ። ቤተሰብ ዘንድ ደርሰሽ ከዛም በኋላ ቤተሰብ መኖርሽን በቃ ደስተኛ ሆነሽ በኋላ ከዛም በኋላ ወደ ሌላው ነገር ማሰብ ይሻላል መሰለኝ። ግን ከዛ ስደት ወደ ስደት መልሶ እንደዛ እንደዚህ በቃ የሰውን ነገር እየታወቀ ነው እንግዲህ። አሁን ተጣገቢ ነው ያልሽው ይርቃል። ሲርቅ አሁን ተጣገቢ ያለ ስትይ የሚርቀው ሰው እያለ ዛሬ በአሁኑ ሰዓት አንዱ ሀገር አንዱ ሀገር ማለት በጣም ያስጠላልና እንደምንም አርገሽ አመቻችተሽ ወደ ሀገርሽ መግባት ነው እንጂ ወደ ዘመዶችሽ ወደ እናቶች እንደዛ ካልሆነም አስቸጋሪ ነው። ለማንኛውም ሱመያ ያለ ጊዜሽ በጣም ነው አንጀቴን የበላችው የዛሬው ንግግሯማ ተይ። እኛም ነገ ምን ይጠብቀን ይሆን? እኛም ሴቶቹ ነገ ምን ይጠብቀን ይሆን? አሁን አሁን እኮ ብዙዎቹ ማለት ነው ብዙዎቹ የሚስቁት ወይ ይህንን ችግር አሳልፈው መጥተው ነው ወይ ደግሞ ለወደፊቱም ሊያጋጥማቸው ይችላል፣ አይታወቅም። ሰው ሁሉ ጊዜ በደስተነት አይኖርም እና ፈተና ያልፋል። መቼም እናት መሆን በጣም አስቸጋሪ ነው፣ ከባድ ነው እናት መሆን ማለት ነው። እና ሱመያ አብሽሪ፣ ጠንክሪ እልሻለሁኝ። የዛሬውን ቪዲዮ አይቼ በጣም ነው አንጀቴን የበላኝ ወላሂ። ልጆቹን እንደዛ ይዛ ስትንከራተትና በቃ ቪዲዮ አሰራሯ ራሱ በጣም እንደ ስብር ባለ ሁኔታ ነው ያለችው። ስብር ብላለች። ተስፋ የሆነ ተስፋ መቁረጥ የለም እንደዛ ነገር ነው። በቃ ሞራኗ ዝቅጥ ብሏል። በቃ አለ አይደል እንደው ብለወት ብለወት ብሎ ሲያቅተው የሚታው ሰው የለም። ልክ እንደዛ ብለው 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 ነገር አለም ሁላ ከዛም ሰው የሚለውን ከዚህም ሰው የሚለውን ከእሷም የራሷም ችግር ምናምን ብሎ እንደዛም እንደዚህም ብሎ በቃ ተከት ብሏታልና በጣም ሳያት ነግበን ያስብላል። ወላሂ ሁላችንም ዘንድ ይሄ ነገር እንትን ይላል ይደርሳል ማለት ነው። እና ያ ሁሉ ሲያረበርብላት የኖረው ሰው ሁሉ በቪዲዮ እርጉዝ ስኮን ስትወልድ ምናምን ሀቂቃ ምናምን እየተባለ ሲሰባሰብ ሲሰባሰቡ ሲበሉ ሲበሉ የከረሙት ዛሬ አንድም ሰው የለም። ሱብሃንአላህ እንደው የሰው ነገር እንደዚህ ነው። ቢያንስ በዚህ በኩል እንኳን እኔ አግዝሻለሁ የሚላት ሰው አለማግኘቷ ኧረ እንደው ወላሂ አሁን አሁንስ እንደው አስቸጋሪ ነው። እና ብቻዋን ብቻዋን እንደዛ ብላ እንደዛ ብላ እንደዛ ሆኖ አልተሳካላትም። ብቻ ግን በጣም ከፍቷታል። ወላሂ በጣም ነው የከፋት። ስታሳዝናለች። በጣም ነው የምታሳዝነው። በተረፈ አብሽሩ። እኔ የእሷ ነገር በጣም አንጀቴን በልቶኝ እና አሳዝኖኝ ነው እንትን የምለው ማለት ነው። ቪዲዮ ልሰራ የቻልኩት ዛሬ አይቻት በጣም ሳስብ ሳስብ በቃ እንደዚህ ነው ወይ ኑሮ፣ ከዛ ኑሮ ከዛ የተብለጨለጨ ኑሮ ወጦ እንደዚህ መንከራተት አለ ወይ? እንደዛ ከሚያምር ኑሮ ከሚያምር ትዳር አሁን እንደዚህ መሆን አለው የሚለውን ነገር እያሰብኩኝ በጣም ሳስብ ነበር። የሷ ሁኔታ ሳስበው ማለት ነው። ማሻላ ተባረከላ ባለችበት ደስተኛ ነበር እስካሁን ድረስ ማለት ነው። ቢያገባም ባያገባም ምናምን አልሙሂም እሱም ደግሞ እየተነፈሰ ከሆነ ብቅ ብሎ የሆነ የሚለው ነገር ቪዲዮ ቢለቅ ለሀዋም ሆነ ለሱመያ ትንሽ እንትን ነበር። ጸጥ ዝም ብሎ ሰው ሊያባላ ወላሂ አሁን ጸጥ ያለው ሰው ሊያባላ ነው እንጂ ትንሽ መቼም መብላትና መጠጣቱ አይቀርም። እየበላ እየጠጣ ይሆናል። እየበላ እየጠጣ እያለ ትንሽ እንኳን ቢያንስ ለማረጋጊያ ያክል ትንሽ ቪዲዮ ቢለቅ ይሻለው ነበር ለሱ ሆነ ለሱ ማለት ነው። ግን ነገሮች ሁላ በጣም አስቸጋሪ ሆኖባታል እሷን። አላህ ይስጥልን ሁላችንም እንግዲህ አላህ ያበጅልን። አላህ ከማይረባ ኑሮ፣ ከማይረባ ትዳር፣ ከማይረባ እንትን ወላሂ በሆነ በስበቡ ባሰባው አላህ ይጠብቀን ከሁሉም ነገር፣ ሀገራችን ሰላም ያደርግልን ያ ረብ። እና እንደዛ እላችኋለሁ ውዶችዬ፣ አመሰግናለሁ። ሽክረን ጀዛኩም አላህ ኸይር። Like፣ share፣ subscribe እያደረጋችሁ አበረታቱኝ። በጣም እየወረደብኝ ነው ወላሂ እንትን እያለ ነው፣ ምን እንደማደርግ አላውቅም። Live መግባት አልቻልኩም፣ አላስገባኝም። Live አላስገባኝም። ያው ቪዲዮ እንደዚህ ትንሽ ትንሽ ለቅቄ ደግሞ ያቺ 10 ነገሯ እስከምትሞላልኝ ድረስ ያችን ሙይ ተብያለሁ አሉ። ያችን እስከምሞላ ድረስ ቢያንስ ተባበሩኝ ማለት ነው። Like እያረጋችሁ subscribe እያረጋችሁ ቪዲዮ በቅንነት እያያችሁ ማለት ነው። አበረታቱኝ። ቢያንስ ያቺ 10ሯ ነገሯ እስከምትሞላ ድረስ ከዛ በኋላ ብዙም አያስቸግርም አሉ። እንግዲህ ያው እንደ አሰራራችን ነው። ብቻ ግን ያቺ እስከምትሞላ ድረስ የኔ ላዚም ሰው ያስፈልጋል ማለት ነው። ሰው ከጎን አብሽሩ እንደዚህ ምናምን ማድረግ ያስፈልጋል። እና እንግዲህ ለዛሬ ቪዲዮአችን እስከ ቀጣይ ቪዲዮ ድረስ በሰላም እንገናኝ bye።